ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የኖ ሚዲያ ቤተሰቦቻችን፣ ዛሬ ዕለተ ሰኞ ነው። ዕለተ ሰኞ ደግሞ የተለያየ የህልም ፍቻችሁን ይዘን እንመጣለን። ትንሽ ድምፄ ስለተዘጋ ይቅርታ አድርጉልኝ። ስለዚህ አሁንም እንቀጥላለን። የህልም ፍቻችሁን የተለያዩ የህልም ፍቾችን ስትነግሩን ነበረ። በነገራችን ላይ ያው ህልም ፍቺን በተመለከተ ከጥንቆላ ጋር ከተለያየ የጨለማ የመንፈስ አሰራር ጋር የምታዩ ሰዎች አላችሁ። ባላችሁበት ልክ ሊሆን ይችላል በሀሳባችሁ ግን አንዳንድ ሰዎች ደግሞ psychologically እንዲሁ ለምሳሌ በሳይንስ ሲግመንድ ፍሮይድ፣ በስነ ልቦና የተለያዩ የሳይንስ ጠቢባን ህልምን ያው እንግዲህ በተለያየ መንገድ ሲተረጉሙ ቆይተዋል። ስለዚህ ያው በሳይንስም የተደገፈ ነው። አንዳንድ ሰዎች ደግሞ ህልማቸውን ካለመናገራቸው እንዲሁም በጣም ብዙ ችግር ሲደርስባቸው ይታያል፣ ህልም ፍቺ ከማጣታቸው የተነሳ። ስለዚህ በበጎ በኩል ማሰቡ በጣም በጎ ነው። እሱን ማየት እንችላለን ለማለት ነው። ይህንን ቻናል ከወደዳችሁት like፣ subscribe ብታደርጉ በጣም በጎ ነው። ህልሞቻቸውን እንዲሁም መፍታት ፈልገው በብዙ ችግር ስላሉ share አድርጉላቸው። በሌላ በኩል ደግሞ like፣ subscribe አድርጉ፣ እነሱም እንዲያደርጉ አድርጋቸው። በሌላ በኩል ደግሞ የህልም ምን ያህል እውነተኛ ነው ብላችሁ ለጠየቃችሁን ሰዎች በተለያዩ አንጻር እየፈታንላችሁ ነው። ስለዚህ ለእናንተ ለልብ የሚቀርበውን ህልም ነው የምትወስዱት። በጣም ልክ ነኝ እኔ ወይ ደግሞ የስነ ልቦናው ልክ ነው ብለን አስረግጠን የምናስቀምጠው አይደለም። እንደነገርኳችሁ በተጨባጭ የምናየው በተጨባጭ የምንዳስሰው ስላልሆነ በሳይንስ proof የሆነ ነገር የለም። ለምሳሌ ይሄ ማለት አንድ ሰው በስልኩ ይጠቀማል። በየትኛው frequency ው ግን በየት ሊመጣ እንደሚችል በየትኛው ሞገድ እንደሚሰራ እርግጠኛ ሊሆን አይችልም። እርግጠኛ ሊሆን የሚችለው ስልኩን መጠቀሙ ብቻ ነው እና hidden የሆኑ የማይታዩ በመንፈስ ዓለም የተቀመጡ ነገሮች ላይ እርግጠኛ የሚሆነው መንፈስ ራሱ ነው እንጂ ስጋ እርግጠኛ ሊሆን አይችልም። ስጋ እርግጠኛ የሚሆነው ያያችሁት ነገር በስጋ ተገልጦ ስታዩት አዎ አሃ ይባላል። ስለዚህ ለዛ ነው ሁሉ ለልቡ የሚቀርበውን ይሄ ልክ ለባለቤቱ ይሄ ትክክል ይመስለኛል ብሎ ያሰበውን እንዲወስድ የተደረገው። ስለዚህ በአማራጭም የተሞላ ነው። ለዛ ነው ስለ ሀሳባችሁ ስለ በጎ ሀሳባችሁን እጅግ አድርገን እናመሰግናለን። የእኔ ቻናል ሰላም ላንቺ ይሁን። ህልሜ ተፈቶልኛል። አመሰግናለሁ። እናመሰግናለን። እኛም በዕብራይስጥ ይሁን በምን የተጻፈ ማበድ ምን ይሆን? ለሁለተኛ ጊዜ አብጄ አልማለሁኝ። የመጀመሪያ አብጄ ስሰብክ ነበርና ሰው ሁሉ ሲያደንቀኝ ነበር። ሁለተኛም አብጄ አለምኩኝ፣ ግን ሌላ ሰው እየሰበከ ነበርና ከዛ ቦታ እየሄድኩኝ ለሰውየው ጨመርኩለት። ከዛ ሁሉም ሰው እያየኝ ነበር። ከዛ የሆነ ቤት ገባሁኝ እና አንድ አርቲስት በር ላይ ቆሞ 10 ሳንቲም እንካለኝ። አልፈልግም ብዬ ስገባ በመስኮት መጣና ይሄ 10 ሳንቲም ሲመነዘር 10 ሳንቲም አለው ይለኛል። ከዛ መቀበል እየፈለግኩኝ ሳልቀበለው ነቃሁኝ የሚል ነው። ስለ ማበድ ተርጉመናል። እርግጥ ግን ይሄኛው ለየት የሚያደርገው ከማበድ ጋር ጳውሎስ ብናብድ ለክርስቶስ ይላል። ስለዚህ ከስብከት ጋር የተያያዘ ማበድ ጥሩ ነው according to the Bible itself ማለት ነው። እና አብዶ የሚያይ ሰው normal ከሆነ ጥሩ እንዳልሆነ ተርጉመናል። ግን በስብከት ሞኝነት የሚያብድ ከሆነ ግን ጥሩ ነው ማለት ነው። ብናብድ ለክርስቶስ ስለሚል ማለት ነው። አብደህ እየሰበክ ሰዎች ማድነቃቸው ደግሞ ከስብከቱ ጋር የተያዘ እንደሆነ ልብ ይለዋል። በሁለተኛ ደረጃ ደግሞ እየሰበክ ሳንቲም ሊሰጡ ማለት ወንጌልን በሳንቲም ሊቀይሩ ያሉ እንዳሉ የሚያሳይ ሊሆን ይችላል። እኔ ያለህበትን ቦታ አላቅም፣ ወይም ደግሞ ያለሽበትን ቦታ አላወቅኩኝም። የተጻፈው በወንድ ይሁን በሴት ስላላወቅኩ ማለት ነው። እና 10 ሳንቲም አለው መንዝረው ምናምን በምንም ተአምር ብትፈልጊ ወይ ብትፈልግ እንኳ በምንም ተአምር ሳንቲም እንዳትቀበል፣ የወንጌል አገልግሎት ሌላ ስለሆነ ማለት ነው። እንደዚህ አይነት ነው ፍቹ። የማርያም ልጅ ሰላምሽ ይብዛ ቤቴ፣ ህልሜን ፍችልኝ። መንገድ እየሄድኩኝ የማላቀው አንድ ሰውዬ የኋላ ሊይዘኝ ይከተለኛል። እኔ በጣም እየፈራሁ የማውቀው ምግብ ቤት ገባሁኝ። የሆነች ሴት የአንድ ልጅ እንጀራ ቀረበችላት። ትኩስ ነው ብሎ ትቶት ወጣ። አምጥታ ለእኔ ሰጠችኝና አብረን በላን። እንደዛ እየበላን የዛ ቤት ልጅ መጥቶ ድጋሚ እንጀራ ተጨምሮ በላን። አጠገቡ የሱ ሱቅ ገብቼ እሱ እያገዝኩት እያለ ሁለት ሴቶች ለስላሳ ስጭኝ ሲሉኝ አልነበረም የለም አልኳቸው። አኩርፈው ሄዱ። ስለተደጋገመብኝ ነው እዛ ቤት ስገባ ወይም ከእሱ ጋር እቃ ስገዛ ነው ማየው። ያለሁት በስደት ነው ማየው ሀገሬ ላይ ከነሱ ጋር እንጀራ፣ ምግብ፣ ማዕድ መቋረስ፣ ሀሳብን አብሮ መጋራት ጥሩ ነገር አለው። ምንም መጥፎ ነገር የለውም። ማዕድ መጋራት ወይ ደግሞ ገበታ አብሮ መብላት በሚለው ላይ ረጅም ፍቺ ተሰጥቶታል። እርግጥ ግን አብሮ ሀሳብን መጋራት፣ ማዕድን አብሮ መብላት በጣም በጣም አብሮ ያለን intimacy የሚገልጽ ስለሆነ ጥሩ ነው። አይሻ መሀመድ አመሰግናለሁ ብለሽኛል። Thank you። ቶሪ ገብሬ እንኳን ደህና መጣሽ። ሰሞኑን ህልም በህልም ሆኛለሁ። እንደሚፈታልኝ እርግጠኛ ነኝ። መንገድ ላይ የሄድኩኝ አክስቴ ልጅ ይመስለኛል እና እኔን ሲያየኝ እየሳቀብኝ እየሮጠ እኔም ና ተመለስ እያልኩ ስከተለው የሆነ ሱቅ ደረስኩኝ። ልጁን ወደ ላይ ከፍ ብሎ እየጠበቀኝ የመዝሙረ ዳዊት ስጠኝ ስለው ባለሱቁ ሰጠኝ። ሲሰጠኝም ስዕል የለበትም፣ የሚታየኝ ዝም ብሎ ሰይጣናዊ ስዕል ነው እና ይህን አልፈልግም፣ የመድኃኔዓለም ስዕል ያለበትን ስጠኝ ስል ሰጠኝ። እሺ ብዬ መጽሐፉን ተቀበልኩኝ። ግን የመድኃኔዓለም ስዕል ብዙም አይታይም። ከዛ ደግሞ ሁለት ጥቁር ሻማ አብርቶ ሰጠኝ። እኔም ተቀብዬ እሺ። ትሮይ ይሁን ቶር አሁን ያነበብኩት በቀጥታ በቴሌግራም ዛሬ ጻፊልኝና የምናወራው ይሆናል። ሁሉም ነገር ለበጎ ነው። ፎቶ መነሳት በአደባባይ ማጋለጥ ይመስለኛል። እኔ ስላጋጠመኝ ነው። እናመሰግናለን ብለሽኛል። አዎ ሊሆን ይችላል። ሳውንድስ እናመሰግናለን። ሀፒ ሜም ቤቲ ህልሜን አልፈታሽልኝም፣ ሌላ ህልሜን ፍችልኝ ስላልተ አሁን ተፈቶልሻል እርግጠኛ ነኝ። እንዳታልፊ ፍቅረኛ የኔና አልጋ ላይ ጋደም ብለናል። ጫማ ተረከዙ ላይ መቦጨቅ ጥሩ አይደለም። መርገጫ ያንተ የሆነ ነገር ጥሎ እንዳይሄድ መጸለይ እንዳለብህ፣ ሳታቅ የሆነ ነገር እንዳይወሰድብህ መጸለይ እንዳለብህ የሚያሳይ ነው። ዝናብ ዘንቦ ከዝናብ ጋር በተያያዘ ፈተናል። የልምላሜ ዝናብ አለ። እንደገና ደግሞ ዝናብ ደግሞ በመከራ የሚታይ ነገር አለ። ቤታችሁ ውስጥ ችግሮች፣ መጠነኛ ችግሮች እንዳይኖሩ፣ በተለይ ደግሞ ከድሮ ፍቅረኛ ጋር መጠነኛ ነገር እንዳይኖር መጸለይ እንዳለብህ የሚያሳይ ነው። ሀፒ ሜም ነው። ኢትዮ ላቭ ሰላም ላንቺ ይሁን። በህልሜ ከጓደኞቼ ጋር ሆነን የነበርንበት ቦታ ሲፈርስ እየሮጥን አምልጠን ከወጣን በኋላ መንገድ እየሄድን የድሮ አስተማሪ ሆና ነው የታየችኝ፣ ግን እሷ አይደለችም። በሆነ ነገር ጠረጠረችኝ፣ ግን እኔ አልነበርኩም። ያደርኩ ሌላ ሴት ነበረች። እሷ ግን አብራን አልነበረችም። እኔ አይደለሁም ስላት የሚፈተሽ ውሻ መጥቶ እኔ ላይ ጮኸ። ከዛ አንቺ ካልሆንሽ ፖሊስ ጣቢያ ሄደን ፈርሚልኝ በተፈለግሽ ሰዓት እንድመጭ አለችኝ። ምንም ሳላንገራግር እሺ አልኳት። ጥፋተኛ ስላልሆንኩ ከሄድን በኋላ ትንሽ ቁጭ ብዬ በማስታወቂያው ነገር ፈርመሽ ነገ ጣጣ ውስጥ እንዳትገቢ የሚል ድምፅ ሰማው። ከዛ አልፈርምም አልኳት። ሳልፈርም ወጣው። ነገር ሊመጣብሽ ይችላል። በተለይ ጭንቅ ውስጥ ሊያስገባ የሚችል እንደዚህ ላርግ እንደዚህ አላድርግ የሚል ነገር ማለት በጣም ጸልየሽ መውጣት እንዳለብሽ የሚያሳይ ነው። Decide ከማድረግሽ በፊት፣ ከሚገጥምሽ ነገር ላይ decide ከማድረግሽ በፊት ጸልይ። አልሐምዱሊላህ የሚል ቤቲ እናመሰግናለን። የሁልጊዜ ተከታታይሽ ነኝ፣ እወድሻለሁ ብለሽኛል።
አንቺንም ቤተሰብሽንም ፈጣሪ ባርክ ብለሽኛል። በጣም ነው የማመሰግነው። Thank you። እኔም እወድሻለሁ። ሰናይት ጌታቸው ሁለት ተከታታይ ቀን ህልም አየሁ። ሁለቱም ይገርማል፣ አልገባኝም። አንደኛው መቀመጫ መስሎኝ ስቀመጥ ሽንት ቤት ውስጥ እገባለሁ። ከዛ በግድ ተበለሻሽቼ እወጣለሁ። ወደ ትምህርት ቤት ሄጃለሁ። ስቀመጥ ሽታው ጥሩ ስላልነበር ተመለስኩ። 2 ቀን ላይ በጣም ትልቅ በር ተከፍቶልኝ ገባሁ። ከመጸዳጃ ቤት ጋር በተያያዘ ቀድሞ ተርጉመነዋል። ሁለት አይነት ትርጓሜ ነው ያለው። አንደኛው በባህል ሲሳይ ነው ይላሉ። እኔ አላውቅም ይሄንን። ሌላውን ግን መጸዳጃ ቤት የሚል ወይ ሽንት ቤት የሚል ግቢና ተመልከችው። ሰናይት ጌታቸው ነሽ። በር ግን መከፈት እኔ አንድ እዚህ ላይ ነገር ነው የሚል ሰምቻለሁ። ግን ምን አይነት በር ነው የተከፈተልሽ? የብርሃን በር ከሆነ በጣም ጥሩ ነው። ከፊትሽ ትልቅ በር ተከፍቶ ካየሽ በጣም በጎ ነገር ነው። ብርሃን ካለው አዲስ ስራ አዲስ ነገር ነው ተብሎ የሚታሰበው ማለት ነው። በር ነገር ነው ያለን አድማጭ በዚህ አለ። እርግጥ ግን እርግጠኛ አይደለሁም። ግን የጨለማ በር ከሆነ መጸለይ እንዳለብሽ የሚያሳይ ነው። ሁለት የስራ በሮችም ሊሆኑ ይችላሉ። መስከረም ተስፋዬ ሰላም ቤቲ፣ ህልሜን ስለምትፈችልን እናመሰግናለን። ህልሙን ያየው ባለቤቴ ነው። የአውራ ጣቴ ቀለበት ጣትና ከትንሿ ጋር ተጣብቆ አልላቀቅም ይለኝና ጨነቃለሁ። ከሱ ጋር ባህሪው ሊሆን ይችላል፣ የሆነ ነገሩ ሊሆን ይችላል። ተጣብቆ አለቅ ያለውን ነገር አላራምድ ስለሚል እሱን ማስተካከል እንዳለበት የሚያሳይ ህልም ነው። እማማ ኢትዮጵያ ቲዩብ እኔና ባለቤቴ በስራ ምክንያት የተለያየ ቦታ ነው ያለነው እና ህልሜ ደግሞ ቤቱ ሁለት ክፍል ነው። የሳሎኑ በር እና መስኮቱ ክፍት ነው። ሳሎን ቁጭ ብዬ ሲጋራ ማጨስ ጀመርኩኝ። ከዛ እንዳይሸት ብዬ በሩንም መስኮቱንም ዘግቼ ወደ ሲጋራው ተመለስኩ። ድንገት ወደ መኝታ ቤት ስዞር አባቴ አልጋ ላይ ቁጭ ብሎ ፈገግ እያለ ያየኛል። እኔም ደንግጬ ሲጋራውን አጥፍቼ አጠገቤ እንዲመጣ ጠርቼው ከዚህ ቀደም እንዳላደረግኩት በጣም ስለከፋኝ ነው እያልኩ ነግረዋለሁ። እሱ ምንም አላለኝም። በቃ ካሁን በኋላ መሬት እሰጣችኋለሁ፣ ምንም ሰበብ አልፈልግም፣ አንድ ላይ መሆን አለባችሁ እያለኝ ነቃሁኝ። ሲጋራ ነገር ነው፣ በጎ ነገር አይደለም፣ ጥሩ ነገር አይደለም። ግን አባታችሁ በህይወት ካሉ ወይ ደግሞ ቤታችሁ ውስጥ የሆነ የምትፈልጉት ርስት እንዳለ የሚያሳይ ነው ህልሙ ላይ። ርስታችሁ ግን እንደዘገየባችሁ አባታችሁ ግን መልስ ሊሰጣችሁ እንደመጣ የሚያሳይ ነው። ባህር ባህር ሰላም እንዴት ነሽ? የባሌ ካልሲ ውስጥ 3 ሰንደል አየሁ፣ እባክሽ ፍችልኝ። ሰንደል በጥሩ ሁኔታ የሚታይ ነገር ለአምልኮ ለምናምን ስለሚጠቀሙበት እኔ የሰንደል ፍቺን በጥሩ መልኩ አላይም። የባልሽን ካልሲ በተቻለ አቅም ይዘሽ እንድጸልይበት ጸልይለት ነፃ እንዲሆን ከመጥፎ አምልኮ ጋር ይያያዛል ሰንደል። እርግጥ ወደ ህንድ አካባቢ ሰንደል እየለኮሱ meditate እናደርጋለን የሚሉ አሉ። ግን ከበጎ ነገር ጋር አላያይዘውም፣ ተያይዞም አላየሁም። ስለዚህ መጸለይ እንዳለብሽ የሚያሳይ ነው። ቤተልሔም አብርሃም ቤቲ እንዴት ነሽ? አንድ ጓደኛዬ ስላንቺ ህልም ነግሬው ለእኔም አስፈችልኝ ስላለኝ ፍችለት። ያው እያጣቀስን ስለምንፈታ የኔ ህልም ፍቺ ሳይሆን አጠቃላይ ያለውን ህልም ፍቺ ነው። በሉልኝ ስትነግሩ። በህልሙ ትልቅ ከተማ ይመስለኛል። ከከተማው ጥግ ትልቅ ባህር አለ። ብዙ ሰው ተሰባስቦ ባህሩ ሊያሰምጠን ብሎ ሰው ሁሉ ሲጨነቅ እኔ ባህሩ ከሚያሰምጠን ብዬ ባህር ውስጥ እየዋኘው ገባሁ። መሀል ላይ ደከመኝና ቀና ብዬ ትልቅ ፎቅ ኤሌክትሪክ ገመድ ታስሮ ከባህሩ ላይ ወድቋል። ገመዱን ይዤ ተንጠላጥዬ ከፎቅ ላይ ወጣሁ። ነፋስ ከባህሩ ላይ ሊጥለኝ ሲል ዘልዬ ከሽምብራ እሸት ላይ አረፍኩ። ሳይ የሽምብራ እሸቱ ደስ ይላል። ነቃቅዬ በእጄ ይዤ እየበላው ነቃው። በጣም ከብዙ መከራ በኋላ ድል እንደሚያገኝ ንገሪው። ከብዙ ውጣ ውረድ አሁን ያለበት ውጣ ውረድ ውስጥ ያለ ይመስላል እና ከዚህ በኋላ ያሸተ ነገር የበሰለ ነገር ያገኛል። ዘሩባቤል ገብረ ኢየሱስ ቤቲ እንዴት ነሽ? አሁን የምነግርሽ ህልም ከ3 ዓመት በፊት ነው ያየሁት። እኔና አንድ ልጅ አንድ አባት ጋር ሄደን መስቀል ከተሳለምን በኋላ ቁጭ አልን። ከዛ እኔ 7 ቡና ጠጥቼ ነው የለቀቀኝ አልኳቸው። እሱም እንደዚሁ ጠጥቼ ለቀቀኝ እንላችኋለን። እሺ ዘሩባቤል text አድርግልን ዛሬውኑ በቴሌግራም channel please። ቤተልሔም አብርሃም፣ ቤቲ እንዴት ነሽ የኔ ውድ? ህልሜን ስለፈታሽልኝ አመሰግናለሁ። በህልሜ ደሴ የሚባል ሀገር ሄጄ ማቃት ሴት ትመስለኛለች፣ አክስቴም ትመስለኛለች። በ laundry ላስቲክ የሚመስል አዳዲስ ልብስ ሞልቶ ላስቲኩን ገንጥላ ልብሶቹን ታወጣለች። ግን ከስር የኔ ታብሌት ከልብሱ ስር ሆኖ ሰብረዋለች። ለምን ስልኬን ሰበርሽው ብዬ ስጮህ ስልኬን ሳየው ይሰራል። በወፍራም ብረት ተያይዟል ሞባይሌ። ደስ ይለኝና ወደ ውጭ ስወጣ ባጃጅ ያለው ባጃጅ ውስጥ ገብቼ ስሄድ የባጃጁ ጎማ የፊቱ በጣም ትንሽ ነው። የፊቱ ከፊት ያለው ጎማ 100 ሜትር ርቆ እንደ መሪ ቀጥ ብሎ ይሄዳል፣ ይታጠፋል። ከዛ አልፎ አልፎ ለምለምና ሳር የበዛበት ቦታ ያወርደኛል። እኔ ይህን ቦታ አላውቀውም፣ መልሰኝ ካገኘኸኝ ቦታ ስለው እሺ ብሎ ሆቴል ወስዶ room ውስጥ ይዞኝ ይገባል። እዚህ ምን እንሰራለን ስለው እዚህ ነው የምኖረው ይለኛል። አንተ ባጃጅ ሹፌር ደሃ ነህ፣ እዚህ የምኖረው ሀብታም ነው ስለው እንሂድ ላድርስሽ ብሎኝ ወጣን። ከሆቴል በር ላይ ብረት ያለው ዘመናዊ ሴቶች አሉ። እኔ አላውቃቸውም። እነሱ ስሜን እየጠሩኝ ከበቡኝ። በርቀት የሰፈሬ ልጅ ህሊና የምትባል ጠራትና ስልኬን አምጪልኝ room አልኳት። ገባች። ረጅም ሰዓት ቆየች። ስጠብቅ ቀረች። ውስጥ ገብቼ ሳያት ታቤን ይዛ ጠፋች። መጥፋቷን ሳውቅ እየጮህኩ አለቅሳለሁ። ሴቶቹ ምንድነው ሲሉኝ ስልኬን ወሰደችው። ቤቷ ሄጄ አዋርዳታለሁ፣ አለቃትም እያልኩ ነቃው ከእንቅልፌ። በጣም ረብሾኛል ህልሙ። በጣም ብዙ ሰው ጋር ስለምውል ሁሉንም ሰው ፈራው። ምን ሊያደርጉኝ ነው ብዬ ስለማስብ ካላስቸገርኩሽ ፍችልኝ። ሁለት ነገር ብቻ ልንገርሽና ከዛ አንቺም ቤተልሔም አብርሃም በቴሌግራም bot ላይ አነጋግሪኝ፣ ከፍርሃት ጋር በተያያዘ ማለት ነው። የምትሄጅበት መንገድ ብዙ ነው እንደሚያሳየው። በባጃጅ መሄድ ማለት ባጃጅ ሳይሆን በመንገድ በቃ በመኪና በምናምን መሄድ ማለት ጉዞ መሄድ፣ በሀሳብ መሄድ፣ በነገሮች መሄድ እና ያንቺ የሆነ ነገር ብዙ ሰዎች ጋር አለ እና ሲመልሱም ተስፋ እንድትቆርጭ አድርገው እንደሚመልሱ የሚያሳይ ነው። እነዚህ ናቸው ህልሞች እንግዲህ እያስፈሩሽ ያሉት። ስለዚህ text አድርጊልኝ። ዘይነብ ሰላም ቤቲ፣ ከሰው ጋር ተጣልቼ ወደ ሆነ አገር ለመሸሽ መኪና ስፈልግ እያለሁ ይህን ህልም በተደጋጋሚ አያለሁኝ። ብቻዬን ነሽ ብለሽ ካሰብሽ፣ ሰው አይረዳኝም ብለሽ በውስጡ የሚያስብ ሰው የሚያየው ህልም ነው ይሄ ህልም። እና አሁን ላንቺ ያለሽን አመለካከት እንድታስተካኪው ህልሙ ይነግርሻል። ኢትዮጵያዊት ከባለቤቴ ጋር መለያየታችን በፊት ጀምሮ በሳምንት ቢያንስ 3 ህልም አያለሁ። ከተለያየን 2 ወር ሆኖናል። አሁን ያለማቋረጥ አልማለሁ። ዛሬ ደግሞ መኖሪያ ቤታችን ውስጥ የእሱ እናት አራስ ቆንጆ ልጅ ጠቅልላ እንኪ ልጅሽን ብላ ስታሳቅፈኝ ልጄን አቅፌ በጣም በመለያየታችን ስታዝንልኝ ለእንግዳ ብላ ከሰራችው አልጫ በዳቦ ስበላ ከዛ ባሌ ከተኛበት ተነስቶ ውጪ በቃ ብሎ ሊሸኘኝ ሲል የቤታችን በር ተቀይሮ በጣም ትልቅ ነበረ። ልጄን አቅፌ ስለነበር በአንድ እጄ መክፈት ሲያቅተኝ እሱ ከፍቶ ሲያስወጣኝ የህልም ልጄን እንደታቀፍኩ የእውነት 3ቱ ልጆቼ ደግሞ ተከትለኝ ሲመጡ አየሁ። ምን ይሆን? እናቱ ወይ አማች በጣም ይፈልጋሉ። በእናንተ ሀዘን ውስጥ እንደገቡ እንድትታረቁ እንደሚፈልጉ እሱ በሆነ ምክንያት ደግሞ ቆርጦለት ፍቺውን እንደፈለገ የሚያሳይ ነው። በዚህ መሀል ግን አዲስ ሀሳብ በመሀል አዲስ ሀሳብ እንዳላቸው የሚያሳይ ነው። በጣም ከጸለይሽ ነገር ይቀየራል፣ መስተካከል ይችላል ሰውን። ምክንያቱም በአልጫ በእሳቸው በኩል በጣም ጥሩ ነገር እንዳለ፣ ምክንያቱም ዳቦ እንደሰጡሽ የምትበይው ነገር እንደሰጡሽ የሚያሳይ ነው። የሰውን ወሬ ሳትሰሚ ቀጥታ ብቻሽን መጸለይ ብትችይ በጣም ጥሩ ነው። አዲስ ሀሳብ አለ በሁለታችሁ መካከል። ሀሳቡ ግን የሚያዝ የሚጨበጥ ወይ የሁለታችሁን አንድነት የሚያሳይ ሀሳብ ሳይሆን ዝም ብሎ አዲስ ሀሳብ እንዳለ የሚያሳይ ነው። ገነት ዜብሮ ድመትን ወተት ሳጠጣ ማየት ምንድን ነው? ድመት በመንፈስ ዓለም እንትን አይደለም ማለት ጥሩ ተቀባይነት እንዳለው አላየሁም። ሌላም ሰው ከዚህ ጋር የምንድን ነው ምናምን ሲል ነበርና ከድመት ጋር በተያያዘ በጣም መጸለይ እንዳለብሽ የሚያሳይ ነው። ኤለን ዛሬ ሰላምሽ ይብዛ እህቴ። ህልም አለኝ። አንድ ልጅ በድንጋይ የታጠረ ክብ ቤት ጣራ የለውም፣ ቁጭ ብሎ ከእጁ ጭስ ይወጣል። እያወራች ቁጭ ካለበት ሳይ። ኤለን በአማርኛ ብትጽፊልን በጣም ደስ ይለኛል። በአማርኛ አለበለዛ ዛሬ ምሽት ላይ ልክ ይሄን ህልም እንዳየሽ በአማርኛ የተጻፈ በቴሌግራም ላኪልኝ። ትንሽ ከባድ ነው እንግሊዝኛ ወደ አማርኛ እንትን ስትጽፉ። ሃይማኖት እባክሽ ህልሜን ይፈታልኝ። አሁን ላገባው ያሰብኩት ሰው አለና ስጦታ ይሰጠኛል። አረንጓዴ ቀበቶ ነውና ምንድን ነው ስለው ቀበቶ ነው፣ ሲታጠፍ የልብ ቅርጽ ነው፣ እንደገና ሲገለብጠው ቦርሳ ነው እና በሁሉም እንድትጠቀሚ ብዬ ነው። እቃው ግን አንድ ነገር ነው ብሎኛል። ባለ ብዙ መፍትሄ ሰው ነው። አሁን እዚህ ህልም ላይ እንድንነግርሽ የምትጠብቂው ነገር ብዬ ሳስበው ማለት ነው። አዎ አግቢው ያንቺ ነው እንድትባይ ይመስላል። ሃይማኖት ግን ምንድነው በግርድፉ ስለ ጋብቻችሁ ስለ ምናምን አይደለም የሚናገረው። ይሄ ህልም የሚናገረው ምንድነው? ባለብዙ መፍትሄ ባለብዙ ሀሳብ ሰው እንደሆነ፣ ማለት ብዙ መፍትሄ የምታገኘው ከሱ እንደሆነ፣ ብዙ ጊዜ አንድ ሀሳብ ራሱ ስትናገሪ መንዝሮ ይሄ እንዲህ ነው ይሄ እንዲህ ነው ብሎ በብዙ እያስረዳሽ የሚያስረዳሽ ሰው እንደሆነ የሚያሳይ ነው። ስለ relationship ኣቸው ሳይሆን ስለሱ የአእምሮ ጥሩነት የሀሳብ ባለቤት መሆኑን የሚያሳይ ነው። ከራዲዮን ቲዩብ እናመሰግናለን። የኔ ህልም ገጠር የተወለድኩበት አካባቢ ቁልቁለት ላይ ቆሜ ቪዲዮ እየቀረጽኩ ነው። እናም ሁለት ሽማግሌዎች ጋቢ የለበሱ ይመስላል። በጉልበታቸው ቆመው ሲታገሉ በማዶ በኩል ያለው መልክዓ ምድር በጣም አረንጓዴ ሆኖ ደስ ብሎኝ ሁለቱንም እየቀረጽኩኝ ነው። ከዛ ካሜራው "No enough memory, delete some items" አለኝ። ከዛም ከሚታገሉ ሽማግሌዎች ጎን አባቴና ታናሽ ወንድሜ ቆመው ወደ እኔ ይመለከታሉ። ሽማግሌዎቹ እየታገሉ ነው። ከዛ አካባቢ በሙሉ ጨለመ፣ ግን ካሜራው በራሱ መብራት እየበራ ቀረጸው። ቀጠልኩና ከጥቂት ሰከንዶች በኋላ ካሜራው ቻርጅ ጨርሶ ተዘጋ። ያው በካሜራ የምትቀርጪው ካሜራው ሳይሆን የውስጥ ዓይንሽ ነው እያየ ያለው ብለን ልናስብ እንችላለን። እዚህ ጋር ከ modern ከሆነ ነገር ጋር ሳናየው ማለት ነው። ለምለም ቦታ ታያለሽ፣ ጥሩ ነው። መልክዓ ምድሩ ያለበት ቦታ ታያለሽ፣ ጥሩ ነው። ሽማግሌዎች ጥበብ ናቸው። የ wisdom ምልክት ሊሆን ይችላል እና እንደ ድንገት ይኸውልሽ ለምለም ነገር እያየሽ እንደ ድንገት ነገር ተቀይሮ ሊጨልም ይችላል። እንደ ድንገት ማለት ነው። ይህ ከመሆኑ በፊት በጣም መጸለይ እንዳለብሽ፣ ያለሽ ነገር ላይ፣ አካባቢሽ፣ ጥሩ ነገርሽ ላይ መጸለይ እንዳለብሽ የሚያሳይ ነው። ርግቤ ድንገት ነገሮች እንዳይቀየሩ። ርግቤ ተስፋ ጊዮርጊስ ሁሌ ካክስቴ ጋር በህልሜ እጣላለሁ። ከጥል ጋር በተያያዘ check አድርጊው ነገር እንዳይሆን ስትነቂ። ሁሉም ለበጎ ነው። አመሰግናለሁ። መስከረም ተስፋዬ ሰላም ቤቴ፣ ህልሜን ስለምትፈችልን እናመሰግናለን። እሺ ተፈቷል። እሺ ሁላችሁንም እጅግ አድርገን እናመሰግናለን። ለዛሬ ያልነው የህልም ፍቺ በእንዲህ መልኩ ተጠናቋል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁኝ። መልካም ቀን። ቻው።